ረዳኢነት ከሁላችን ጋር ይሁን። ሰሞኑን እግዚአብሔር ፈቃዱ ሆኖ በእውነቱ በጣም ደስ በሚል ሁኔታ ስንማር ነው የሰነበት ነው። ሁልጊዜ እንደምንለው ያው ሁሉን የሚያዘጋጅ ማን ነው? ሁሉን ያዘጋጀ ማን ነው? አዎ፣ ሁሉን የሚያከናውን እግዚአብሔር ነው። ያለ እግዚአብሔር ፈቃድ የሚሆን አንዳች ነገር የለምና እግዚአብሔር ባዘጋጀልን መምህር አማካይነት በደንብ ስንማር፣ ስንጽናና፣ ስንበረታ ነው የሰነበት ነው። የተማርነውን የሰማነውን ወደ ተግባር ለውጠን ለፍሬ እንዲያደርግልን የአምላካችን ፈቃዱ ይሆንልን። ባለፈው ከኔ ጋር የጀመርነው የመጽሐፍ ቅዱስ ጥናት፣ የመጽሐፍ ቅዱስ ዳሰሳ ትምህርት ነበር አይደለም? አልረሳችሁትም አይደል? አንድ ሰው መቼም ጥሩ የሚጣፍጥ ምግብ በየአይነት ሲበላ ቆይቶ ወይም ደግሞ ያማረ የጣፈጠ የፍስኩን እንኳን ብትወው ምግብ አለ አይደል? የሚጣፍጥ ምግብ የሆነ በሆነ ጊዜ የለመድነውን ነገር የሚያስረሳ ማለት ነው አይደል? እንዴት ነው ድሮ የበላችሁትን ነገር አሁን አሜሪካ መጣችሁ አልረሳችሁ? አንድ ወቅት ላይ ከብዙ ዓመታት በኋላ ወደ ደብረ ሊባኖስ ገዳም ተመልሼ የገጠመኝን ልንገራችሁ። ልጆች እያለን ደብረ ሊባኖስ እዛ አባቶችን በማገልገል በመላላክ ወዲያ ወዲህ እያለን ያው ምግቡ ዳቤ ስለነበር ዳቤ ይሰጠናል። ያንን ዳቤ እየበላን እናገለግል ነበረ እና ያው ሰፊውን ጊዜ በተለይ በአብይ ጾም በሌሎችም አጽዋማት ጊዜ ረጅም ሰዓት ነው እዛ የሚጾመው። አጠቃላይ የስጋ ምግብ ማግኘትም ቀላል አይደለም እና ጾመን ከሰዓት ከቅዳሴ በኋላ ነው። ቅዳሴ 3 ሰዓት በኋላ ይወጣል። ከዛ በኋላ ነው ምግብ የሚገኘው። ስለዚህ ዳቤውን ንፍሮውን የሚገኘው የዛ ጊዜ ነው። ድርጎ የሚባል አለ ለአባቶች የሚሰጥ፣ ያ ሲመጣ እናገኛለን። ተሻምተን ጣፍጦን ነው የምንበላው። ዳቤውን እንዴት ተሻምተን እንደምንበላው፣ ንፍሮ እንዴት ጣፍጦን እንደምንበላው ማለት ነው። ታዲያ ከብዙ ጊዜ በኋላ አዲስ አበባ ተቆይቶ የአዲስ አበባን በየአይነት ምግብ ብዙ የጣፈጠ ምግብ፣ በነገራችን ላይ አዲስ አበባ ስመጣ ያገኘኋቸው ከዛ በፊት ወደኛ አካባቢ የማይታወቁ ምግቦች አሉ። አሁን ክትፎ የሚባለውን ነገር አሁን አዲስ አበባ ስንመጣ ነው ያወቅኩት። ሌሎቻችሁ ታውቃላችሁ የተወለዳችሁበት አካባቢ? ሌሎችም ብዙ አይነት ያው ልሞ ጣፍጦ ነው። እኛ አካባቢ ምናልባት በገጠሩ organic ሊሆን ይችላል። ነገር ግን እንደዚህ አምሮ ተውቦ ተከሽኖ ለማቅረብ ያው material ም አይኖርም፣ እውቀቱም ልምዱም የለም፣ ባህሉም አይደለም እና ማለት ነው። እና ያንን አዲስ አበባ ለምደን እዛ ተመልሶ እኔ የበፊቱ እንዴት ጣፍጦን እንደምንበላ ውስጤ sense ኡ አለ። ሄጄ ያ የመጣፈጥ ስሜት ያለ ነበር የሚመስለኝ ማለት ነው። እዛ ስንሄድ ያው ሰጡን ማለት ነው። ያውም ቀን ጾመን ከሰዓት በኋላ ነው ሰጡን። ጠላ ቅራሪ አለ። ከጠላ ጋራ ዳቤዋ ትንሽ ተሰጠን እና ልበላ ስሞክር እንዴት አድርጌ ልብላው? እና ሰውነታችን ሌላ ይሄ የጣፈጠ ነገር ከለመድን የነበርነውን ያስረሳል ለማለት ፈልጌ ነው። እና እንግዲህ ምናልባት ምሳሌ ወይ ግጠም አይግጠም እግዚአብሔር ይወቅ። ሰሞኑን በጣም የላመ የጣፈጠ ሁላችንን የሚመስጥ፣ እኔ የሚተኛ ሰው እንኳን አልነበረም። መልአከ መዊ ጸጋቸው ያደነቅኩላቸው audience እንዴት control ማድረግ እንዴት መቆጣጠር እንደሚችሉ ትልቅ የአባቶቻችን ትልቅ ጸጋ ነው ይሄ። እና የሚተኛ የሚያንቀላፋ አልነበረም። ወጣቶች ልጆች እንኳን ሳይቀር ነቅተው ይከታተሉ ነበረ። መምህሩም እግዚአብሔር ጸጋውንም ሰጥቷቸዋል። እንዳልናችሁ ጥሩ ቅንና የዋህ መምህር ናቸው። ከልጅነት ጀምሮ ስናውቃቸውና እግዚአብሔር አድሎን ስንማር ነው የሰነበት ነው ለማለት ነው። እግዚአብሔር አምላክ ስላስተማረን ስለመከረን አሁንም ስሙ የተመሰገነ ይሁን። ስለዚህ ወደ መደበኛዋ ወደዛች ወደ ለመዳችኋት ወደ ዳቢዮ ትመለሳላችሁ ለማለት ነው። እና መጽሐፍ ቅዱስ ጥናት ላይ ነው የነበርነው። መጽሐፍ ቅዱስ ጥናት ጀምረን ከአዳምና ሔዋን ጀምረን የት ደርሰን ነበረ? መጽሐፈ ምን ላይ ነው የነበርነው? መቅደሰ ማርያም። አዎ፣ ደቂቀ ነቢያትን ብለን ግን እሱን እንደው አለፍ አለፍ ብለን ያየነው። መጽሐፍቱን ግን ከኦሪት ዘፍጥረት ጀምረን መጀመሪያ ኦሪት ዘፍጥረት አየን አይደል? ቀጥሎ ምንድን ነው? ኦሪት ዘጸአት፣ ቀጥሎ ደግሞ ኦሪት ዘሌዋውያን፣ ዘሁልቅ፣ ዘዳግም እያልን መተን ከዛ መጽሐፈ ኢያሱ፣ ከዛ መጽሐፈ ሩት ብለን መተን መጽሐፈ ሳሙኤል ላይ ነው የነበርነው አይደል? እና እንዳልኳችሁ እኔ ዋና ዋና ሀሳቦችን እዛ ውስጥ ያሉ ሰዎችን፣ ሂደቶችን እያንዳንዱን ዘርዝሮ ለማቅረብ ጊዜ በጣም ያስፈልጋል። አጭር ጊዜ ስለሆነ ያለን ዋና ዋና ሀሳቦችን ነው እያነሳን የነበረው። ስለዚህ ከመጽሐፍ ቅዱሱ ከምንማረው እኔ ከምነግራችሁ ተነስቼ ያዘጋጀኋቸው ጥያቄና መልሶች አሉ። That means ፈተና አለን ማለት ነው። ነገ ወይ ተነገ ወዲያ ፈተናው ready ሆኗል። ጥያቄው 100 ጥያቄ ነው። ስንት ነው ያልኳችሁ? ስንት ጥያቄ ነው? 100። 100 ከ100 ያመጣ ሰው ሽልማት አለ። ስለዚህ ተዘጋጁ። መጽሐፍ ቅዱስ እስካሁን የተማራችሁትን ከመጀመሪያ ጀምራችሁ እስከ ደረሳችሁበት ድረስ ከልሱት ማለት ነው፣ አንብቡት ማለት ነው። ምክንያቱም እኔ የማቀርበው እኔ ከተናገርኩት ተነስቼ ብቻ ነው ጥያቄና መልሱን የማመጣው። የተናገርኩትን እዚህ ያስተላለፍኩትን ብቻ ነው እንጂ ዝም ብዬ ራንደም እያነሳው አይደለም ከመጽሐፍ ቅዱስ ጥያቄውን የማመጣው። እዚህ የተናገርኳትን ያስተላለፍኩትን ሀሳብ ብቻ ነው እና ከዛ ውስጥ 100 የሚሆኑ ጥያቄዎችን አውጥቻለሁ፣ አመጣላችኋለሁ ማለት ነው። እና መጽሐፈ ሳሙኤል ከመጀመሪያው መጀመሪያ መጽሐፈ ሳሙኤል ጀምሮ ያለውን ደግሞ የምናየው ታሪክ በመጀመሪያ በስሙ የተጠቀሰለት ሳሙኤል የተባለው ነቢይ እንዲሁም መስፍን ሆኖ ሕዝበ እስራኤልን እንዲመራ እግዚአብሔር የጠራው፣ እግዚአብሔር የወደደው፣ እግዚአብሔርን ደስ ያሰኘ በስዕለት የተወለደ ነው። እንግዲህ ቁጥር 1 ጀምሮ የሚያሳየው የእሱ እናት ማን እንደሆነች፣ ከነማን እንደተወለደ፣ እንዴት እንደተወለደ ነው የሚነግረን። ከምዕራፍ 1 ጀምሮ ያለውን ስናነብ ጸሎተ ሐና እመ ሳሙኤል የሚለውንም እናያለን። ሐና በእግዚአብሔር ቤት ገብታ መካን ነበረች። መክና ስትኖር ነገር ግን ልጅ ስላልነበራት አባ ባሏ ሕልቃና የተባለው ሁለት ሚስቶች ነበሩት። ከሁለቱ አንዷ ሐና ነበረች። ሌላዋ ልጆች ትወልድ ነበር። ሐና ግን ልጅ አልነበራትም። በዛ ዘመን ልጅ የሌለው ሰው ያፍር ነበር፣ በሰው ፊት እፍረት ነበረ ይባላል። እና ያው ባህል የሚባል ነገር አለ አይደል? እንደ ባህልም ሆኖ ልጅ የሌለው ሰው እግዚአብሔር የማይወደው፣ እግዚአብሔር የማህፀኗን ዘግቷታል ተብሎ ሰው ሰውኛውን ይል ነበረ። እንግዲህ ጎጂ ባህል የሚባለው፣ መጥፎ ባህል የሚባለው ምንድን ነው? እግዚአብሔር ያላለውን ብሏል እንደማለት ነው። እግዚአብሔር ያላደረገውን አድርጓል እንደማለት። ሐና በ90 ዓመቷ ልጅ ወለደች አይደል? ነገር ግን እግዚአብሔር ማህፀኗን ስለዘጋ አይደለም። የእግዚአብሔር ስራ የእግዚአብሔር ፈቃድ ይገለጽ ዘንድ እግዚአብሔር ስራውን አዎ የሚገልጽበት የራሱ ስራውን የሚሰራበት ጊዜ ስላለው ማለት ነው እንጂ አብርሃምን 100 ዓመት ኧረ ልጅ ስጠኝ፣ ልጅ የለኝም፣ ቤተሰቤን አዎ ሌላ ሰው ይወርሰዋል፣ ዘርህን እንደ ከዋክብት አበዛዋለሁ ትለኛለህ፣ ግን ልጅ የለኝም እያለ ይለው ነበር። ግን እግዚአብሔር ጊዜው ገና ነው። ጊዜ ምንድን ነው ያለው ጌታ? ጊዜ ምን አለ? ገና ነው የሚልበት ጊዜ አለ። ትናንትና መምህራችን ሲያስተምሩን እግዚአብሔር ምን አለው ብለውናል? ምን አለው?
ጊዜ አለው በቃ። ስለዚህ ለእግዚአብሔር መስጠት ያስፈልጋል። ለእግዚአብሔር የምንሰጠው ነገር ከእግዚአብሔር ጋር የማንታገለው ነገር አለ እና ታዲያ እሷም ግን በዚያን ጊዜ ያው ሰው ሰውኛውን መዋረዷ እፍረቱ ስላስጨነቃት ባሏን ልጅ ስጠኝ ብላ አስጨነቀችው አስጨነቀችው። እሱ ግን ልጅ ሊሰጣት አይችልም እና ተስፋ ስትቆርጥ ግን በኋላ በሱ ዘንድ እንደማይሆን ስታስብ ወደ ማን ፊቷን አዞረች? ወደ እግዚአብሔር። ስለዚህ ወደ ቤተ መቅደስ በዓመት አንድ ጊዜ ነው ወደ ቤተ መቅደስ የሚወጡት። የዛን ጊዜ ተዘጋጀች፣ ተጣጠበች፣ ልብሷን ለበሰች። ወደ እግዚአብሔር ቤት ገብታ ለእግዚአብሔር የልቧን ምን አለችው? ነገረችው። እግዚአብሔርም የልቧን ሰማት፣ ሰጣት። በዓመቱ ወንድ ልጅን ሳሙኤልን ወለደች። ተስላ ነበረ። አምጥቼ ለአንተ ሰጠዋለሁ፣ በቃ ልጁን ስጠኝና በእኔ ስም ይጠራ፣ ነገር ግን አምጥቼ ለአንተ ሰጣለሁ አለችው። አመታ ሰጠችው። አዎ የ3 ዓመት ልጅ ሲሆን ከመባ አድርጋ እግዚአብሔር ተስዬ ነውና የወለድኩት የኔ ልጅ አይደለም ብላ አምጥታ ለእግዚአብሔር ቤት ሰጠችው። በዛ ጊዜ የነበረው ሊቀ ካህኑ ማን ይባል ነበረ? ማን ይባል ነበር? ኤሊ ይባል ነበር። ካህኑ ኤሊ በነበረበት ዘመን ማለት ነው። አፍኒን ፊናስ የሚባሉ ልጆቹ ካህናት ሆኖ በዛ ነበሩ። ያው ሳሙኤል በስለት መጣ። በዚያ ሆኖ የሚያውቀው መንፈሳዊ ነገር በዛው በቤተ መቅደስ ውስጥ ያለውን ነገር ብቻ ነው። ያንን ይዞ አደገ። በዚያው አድጎ እግዚአብሔርም በዚያ የነበሩት ካህናት የሚያደርጉት ነገር አላስደሰተውም ነበር። ደስተኛ ባለመሆኑ በሕዝቡ ላይ የሚፈጽሙት ነገር፣ በእግዚአብሔር ላይ የሚያሳዩት ነገር ጥሩ ስላልነበረ እግዚአብሔር እነሱንም እንደቀጣቸው እናያለን። ሳሙኤል በዚያ አድጎ ሕዝበ እስራኤልን ሊቀ ካህናትም ሆኖ መስፍንም ሆኖ ሕዝቡን ሲመራ እንደኖረ፣ በኋላም ደግሞ እርሱ እየሸመገለ በመጣ ጊዜ ልጆቹን ፈራጅ አድርጎ ሕዝቡን እንዲያገለግሉ ኃላፊነት ሰጥቷቸው ነበረ። ነገር ግን ልጆቹ እንደ እርሱ በቅንነት ምን አላሉ? ሕዝቡን አላገለገሉም ነበረ። እርሱ በጣም መልካም ሰው ነበር፣ ለእግዚአብሔር ታማኝ ነበር፣ ከእግዚአብሔር ጋር እየተነጋገረ ነበረ። ሕዝቡን ይመራ የነበረው፣ ያገለግል የነበረው። ልጆቹ ግን በእርሱ መንገድ አልሄዱም ነበር። በዚህ የተነሳ ሕዝቡ ተመረረ እና እሱ ሊሞት ነው፣ ሸምግሏል። ስለዚህ ካሁን በኋላ እሱ ሊመራን አልቻለም። ስለዚህ በዙሪያቸው የነበሩ አሕዛብ ንጉሥ ስለነበራቸው እንደ አሕዛብ ለእኛም ንጉሥ አንግስልን ብለው ጠየቁት ይላል። አንዳንድ ጊዜ ጥያቄ ሰው እንዲፈጠር ስናደርግ ሰው ወዳልሆነ ነገር ውስጥ ሁሉ ሊገባ የሚችልበት አጋጣሚ አለ። ለዚህ ሁሉ መነሻው እንግዲህ ልጆቹ በአግባቡ መሄድ ባለመቻላቸው ምክንያት። አሁን የኢትዮጵያን ታሪክ ስናነብ ኢትዮጵያ እዚህ ሁሉ መከራ ውስጥ እንዴት ገባች ብለን ስንል ታሪክ እንደሚነግረን ማለት ነው። በግርማዊ ቀዳማዊ ኃይለ ሥላሴ ዘመነ መንግስት ሕዝቡ ባህሉን ጠብቆ ሃይማኖቱን አክብሮ እርስ በርሱ ተከባብሮ ተዋዶ የሚኖርበት ዘመን ነበር። እሳቸውም የእሳቸውንም ታሪክ እንደምናውቀው ለሀገር ያበረከቱ ትልቅ አስተዋጽኦ አለ። ለቤተ ክርስቲያናችንም የከፈሉት ብዙ አስተዋጽኦ አለ። ብዙ ታሪክ በእሳቸው ዘመንም ተሰርቷል። ቅዱስ ሲኖዶስ የሚባለው ወደ ኢትዮጵያ እንዲመጣ፣ የኢትዮጵያ ጳጳሳት የራሷ እንዲኖራት፣ ኦርቶዶክስ ቤተክርስቲያን የራሷ የሆነ ሀብት እንዲኖራት፣ በራሷን ችላ እንድትቆም ብዙ ያደረጉት ነገር አለ። ነገር ግን እሳቸው እየሸመገሉ በሄዱ ቁጥር በዙሪያቸው የነበሩ ባለስልጣናት ጥሩ ይሰሩ እንዳልነበር ታሪክ ይነግረናል። እኛ እንግዲህ ባንኖርም ማለት ነው። ከሆነውም ነገር ስንረዳ የተለያዩ ጥያቄዎች ከተለያየ አቅጣጫ እንዲነሳ ሆኖ ነበር። ህዝብ ካልተበደለ ጥያቄ ያነሳ። ህዝብ ችግር ካልገጠመው ጥያቄ ያነሳ። እሳቸው ሸመገሉ፣ በዙሪያቸው የነበሩ ባለስልጣኖች ደግሞ አዎ የተለያየ ህዝቡ ላይ ጫና ያደርጉ ስለነበረ ጥያቄዎች በተለያየ አቅጣጫ መነሳት ጀመሩ። ሰው ደግሞ የተለያየ ጥያቄ ነው ያለው። ክፍተት ሲኖር አዎ መልካሙ ክፉ ጥያቄ ሊነሳ ይችላል ማለት ነው። እና በዛ የተነሳ እንደምታውቁት ብዙ አይነት ህዝቡ ምሬት ውስጥ ስለነበረ የመጣውን ሁሉ ወደ መቀበል ሄደ ማለት ነው። ስለዚህ በነቢዩ ሳሙኤልም ዘመን ልጆቹ ባደረጉት ወይም በፈጸሙት ደካማ አገልግሎት የተነሳ ህዝቡ ጥያቄ እንዲፈጠርበት ሆነ። እንደውም እንደ አሕዛብ እኛም ንጉሥ ያስፈልገናል ብለው እግዚአብሔርን ወደ መርሳት፣ እግዚአብሔር ያደረገላቸውን ነገር ወደ መርሳት ሁሉ መጡ። እንደ አሕዛብ ንጉሥ አንግስልን በማለታቸው ምክንያት እግዚአብሔር እየተናገረ በሳሙኤል አማካይነት ያደረገላቸውን በመርሳታቸው ምክንያት እግዚአብሔርም አዘነባቸው። ነገር ግን የፈቀዱትን የፈለጉትን አድርግላቸው፣ ሹምላቸው ብሎ እግዚአብሔርም ለነቢዩ ሳሙኤል ፈቀደለት። ነገር ግን የሚገባውን ነገር የሚመጣባቸውን ነገር ንገራቸው ብሎት ነበረ። ነቢዩ ሳሙኤልም ሰብስቦ ምን አላቸው? ንጉሥ ይመረጥልን ብላችኋል። ነገር ግን ከንጉሥ የሚያገኛችሁ ነገር ይሄ ነው። ልጆቻችሁን እየወሰደ ወታደር፣ አገልጋይ፣ ዘበኛ፣ ለጓሚ ወይም ባሪያ ያደርግባችኋል። ይህንን እወቁ፣ ይህንን በኋላ ይገጥማችኋል አላቸው። ግብር አምጡ እያለ ያስጨንቃችኋል። ንጉሥ ማለት ብቻ አይደለም። ቀንበሩ በተጫነባችሁ ጊዜ በኋላ ወደ እግዚአብሔር ብትጮሁ እግዚአብሔር አይሰማችሁም ብሎ ነግሯቸው ነበር። እነርሱ ግን ምን አሉ? ይሁንብን ብለው አሉ ይላል። አንዳንድ ጊዜ ሕዝብ አዎ ማስተዋል የሚያጣበት ጊዜ አለ። የአባቶችን ምክር መስማት እምቢ የሚልበት ጊዜ አለ። አዎ አንዳንዴ ምክር ከሕዝብ ምን ይላል? ይወሰዳል። እሺ አሉ። በቃ እግዚአብሔር በመረጠው ሰው የቂስ የሚባል ሰው ነበረ። ልጁን ሳኦልን አህያ ሊጠብቅ በሄደበት በምድረ በዳ አግኝቶ እሱን ቀባላቸው ብሎ አለው። ሄዶ ዘይቱን በላዩ ላይ አፍስሶ ቀባና ንጉሥ አደረገላቸው። ሳሙኤል ይገዛ ያስተዳድር የነበረውን ስልጣን ለማ ተሰጠ? ለማ ማን ያልኳችሁ? ሳኦል። ሳኦል ለሚባል የእስራኤል የመጀመሪያው ንጉሥ ማን ነበረ? ማን ነው? ከዛ በፊት በምንድን ነበር የሚመሩት? በመስፍን። መስፍን የሚባለው ምንድነው? ከእግዚአብሔር መልእክት እየተቀበለ ነበር የሚመራው ህዝቡን ማለት ነው። እንዲህ አድርጉ ሲል ይሄ ዘመነ መሳፍንት የተባለው በሙሉ ከእግዚአብሔር እየተቀበለ እነ ጌዴዎንን ስናይ ከኋላ የነበሩትን የነ ዮፍታሔን እግዚአብሔር እየመረጠ ነበረ። ከነሱም ከእግዚአብሔር ጋር እየተነጋገሩ ነበረ ህዝቡን የሚመሩት። ከዚያ በኋላ ግን ንጉሥ ከተሾመላቸው በኋላ መመሪያ የሚወርደው ከየት ነው? ከየት ነው? ከንጉሱ። ንጉሱ ሕግ ያወጣል። ቀረጤን ያህል ክፈሉ ይላል፣ እንዲህ አድርጉ ይላል፣ ወታደር ሁኑ ይላል፣ ዘበኛ ሁኑ ይላል። ለእኔ እንዲህ ካላደረጋችሁኝ ብሎ ደግሞ ይቀጣል። አዎ። ስለዚህ ሳኦልም ንጉሥ ሆነ። ከዚያ በኋላ ብዙ ጊዜ አልቆየም። ስልጣኑ ሲደላደል ህዝቡን መምራት ሲጀምር በእግዚአብሔርም በህዝቡም ላይ እምቢተኝነትን ማሳየት ጀመረ። ከእግዚአብሔርም እምቢ ማለት ጀመረ። ነቢዩ ሳሙኤል እንደ አባት ሆኖ እየመከረው እየነገረው እያለ እርሱ የሚለውን ትቶ የራሱን ሐሳብ ማድረግ ጀመረ። በዚህ የተነሳ የእግዚአብሔር መንፈስ ከእሱ ምን አለ? ተለየው። እግዚአብሔር ከእርሱ ጋር ካልሆነ አንድ ሰው መልካም ነገር ሊያደርግ አይችልም። እግዚአብሔርን መታዘዝ ስናቆም፣ እግዚአብሔርን እምቢ ማለት ስንጀምር እግዚአብሔር ከኛ በምን ይለያል? በረድኤት በበረከት ከኛ ይለየናል። እግዚአብሔር የተለየው ሰው ደግሞ ምን ቢደክም በረከት አልባ ይሆናል ማለት ነው። ከዚያ ተሸናፊ ወደ መሆን መጣ ማለት ነው። በብዙ ነገር እግዚአብሔርን ቢጠይቅ እግዚአብሔርም አዎ አልሰማህም አለው ማለት ነው። ሳሙኤልን እንደውም ከደከመ ከሞተ በኋላ እንኳ ሳሙኤልን ተነስቶ እንዲያናግረው አስማተኛ አምጥቶ ሳሙኤልን አስነሽልኝ ብሎ አዎ ምን ማድረግ እንዳለብኝ ይንገረኝ ብሎ እስከ ማለት ደረሰ ይላል። ነገር ግን እግዚአብሔር ደግሞ ለሕዝቡ ሁሌም ቢሆን ሕዝብ እምቢ ቢልም እንኳን እግዚአብሔር ሕዝቡን አይተውም እና ዳዊት የተባለውን አዎ ከቤተሰቡም ዘንድ የተናቀ ገና ታናሽ ብላቴና የነበረ፣ በጎች ይጠብቅ የነበረ፣ የሕዝቡን ጩኸት አይቶ፣ የሳኦልን ትዕቢት እግዚአብሔር አይቶ ያንን እንዲቀባው አድርጎት ነቢዩ ሳሙኤል ዳዊትን ሁለተኛ ንጉሥ አድርጎ ቀባው። ሳኦልም ያው በጦርነት ምክንያት ሞተ። ከሳኦል ቀጥሎ ንጉሥ ማን ሆነ? ማን ሆነ? ዳዊት። አዎ፣ ዳዊት ሁላችንም እንደምናውቀው ከእግዚአብሔር ጋር መንገዱን ያደረገ፣ እግዚአብሔርን የሚፈራ፣ እግዚአብሔርን የሚያከብር ነበረ። መጽሐፈ ሳሙኤል ሁለተኛ ሳሙኤልን በሙሉ ስናነብ ቅዱስ ዳዊትን ታሪኩን ከእግዚአብሔር ጋር እንዴት እንደሄደ፣ ጎልያድን እንዴት እንደገደለ፣ እንዴት እንደጣለ፣ በዙሪያው ጠላቶቹን እንዴት ድል ያደርግ እንደነበረ፣ 40 ዓመት ሙሉ እግዚአብሔርን አዎ እየጠየቀ እስከ ሽምግልናው ድረስ ሕዝበ እስራኤልን እንደመራ የምናነብበት ታሪክ ነው። መጽሐፈ ምን አልኳችሁ? ሁለተኛ ሳሙኤል ላይ ያለውን ታሪክ ስናነብ የንጉሥ ዳዊትን ታሪክ በደንብ እዛ ላይ ይነግረናል ማለት ነው። ከዛ ቀጥሎ መጽሐፈ ነገሥት ነው የምናገኘው። ንጉሥ ዳዊት ሸመገለ ይለናል። ምዕራፍ 1 ላይ ንጉሥ ዳዊትም ሸመገለ፣ ዕድሜውም በዛ፣ ልብስም ደረቡለት፣ ነገር ግን አይሞቀውም ነበረ ይላል። ዳዊት ብዙ መልካም ሰርቶ ሕዝቡን አገልግሎ ወጥቶ ወርዶ 40 ዓመት ከገዛ በኋላ ሸመገለ የሚለውን በአንደኛ ነገሥት ላይ እናገኛለን። ከዚያ ከዳዊት ቀጥሎ ማን ንጉሥ ሆነ? ማን ነው? ማንን ያነገሰው? ሶሎሞንን እናገኛለን። ሶሎሞን ደግሞ ጥበበኛ ነበረ። እግዚአብሔር ጥበብ ሰጥቶት ገና በሕፃንነቱ ነው ንግስናውን የተቀበለው። ነገር ግን ሕዝበ እስራኤል ታላቅ ሕዝብ፣ ለዳዊት እንኳን ያስቸግር የነበረ ሕዝብ ነበረና ወደ እግዚአብሔር ቤት ገብቶ ምን ብሎ ነበር የጸለየው? ይህንን ሕዝብ የምመራበት ምን ስጠኝ አለ? ጥበብና ማስተዋል ስጠኝ ብሎ እግዚአብሔርን የጠየቀ ነው። እግዚአብሔርም ጥበብን፣ ማስተዋልን፣ ሀብትን ጨምሮ የሰጠው ሰው እንደሆነ በመጽሐፈ ነገሥት በመጀመሪያው ክፍል ያለውን ስናነብ በደንብ እናነባለን። ሰለሞንን ታሪክ በብዙ አጋጣሚዎች ስለምንሰማው አዲስ ነገር አይሆንብንም። ስለዚህ መጽሐፈ ነገሥት ወደ ሁለተኛው ስንሄድ መጽሐፈ ነገሥት በአጠቃላይ የእስራኤልን ነገሥታት በሚመለከት እንግዲህ ከንጉሥ ሳኦል ጀምሮ ያለውን እስከ ኢዮርብዓም ድረስ የሰሎሞን ልጅ ኢዮርብዓም ሰሎሞን እግዚአብሔርን እያገለገለ እግዚአብሔርን እያከበረ ቤተ መቅደሱንም እንዲሰራ ፈቅዶለት የእግዚአብሔርንም ቤት ሰራ። ታቦተ ጽዮን በዛ እንድታርፍ አደረገ። ከዛ አስቀድሞ እግዚአብሔር ዳዊት ቤት ሰርቼ ታቦተ ጽዮንን በዚያ ላሳርፍ ብሎ ጠይቆት ነበረ ንጉሥ ዳዊት። እኔ በአማረ ቤት ውስጥ እየኖርኩ ታቦተ ጽዮን በድንኳን ልትኖር አይገባምና ቤትህን እንድሰራ ፍቀድልኝ ብሎ ጠይቆት፣ ነገር ግን እግዚአብሔር አምላክ ያው ንጉሥ ዳዊት እንዳልኳችሁ 40 ዘመኑን ንጉሥ ሆኖ ሲመራ በእጁ ደምም ነበረ፣ ያጠፋውም ጥፋት ነበረ፣ ሰው ነውና የምናውቀው ነው። የነ ቤርሳቤህን ታሪክ የምናውቀው ነው። ስለዚህ ያ ስለነበረበት ቤቴን ልትሰራ አትችልም ብሎ ሊሰራልኝ የሚችለው ከአንተ የሚወለደው ልጅ ሶሎሞን ነው ብሎት ሶሎሞን የእግዚአብሔርን ቤት የሰራ፣ በጥበቡ ዓለምን ያስደነቀ፣ ከዓለም ሀብት በሙሉ ወደ እርሱ ይጎርፍለት የነበረ፣ ኢትዮጵያዊት ንግሥት ሳባም ሄዳ ጥበቡን ለማየት የጎበኘችው ያደነቀችው፣ በዙሪያው የነበሩ ነገስታት የግብፅ ፈርዖኖች ሳይቀር ልጆቻቸውን ለጋብቻ ለትዳር ይሰጡት የነበረ ትልቅ ንጉሥ እንደነበረ ታሪኩን እናነባለን። እንግዲህ በመጨረሻው ላይ ንጉሥ ሰሎሞን ፈተና ገጥሞት ነበረ። እሱ ምንድን ነው? ያገባቸው ሚስቶቹ ከእግዚአብሔር መንገድ እንዲወጣ አድርገውት ነበረ ይላል። ምክንያቱም እነሱ ከአሕዛብም የመጡ ስለነበሩ ከእግዚአብሔር አምልኮ ወደ ጣዖት አምልኮ ወስደውት ነበር። ይህም ማለት ምን ማለት ነው? እሱ እግዚአብሔርን የማያውቅ ሆኖ እግዚአብሔርን የሚክድ ሆኖ ሳይሆን በተራራዎች ላይ የምንሰግድበት የምናመልክበት ማምለኪያ ስራልን ብለው በጠየቁት ጊዜ ፈቃዳቸውን ፈጽሞ የማምለኪያ ቦታዎችን ሰርቶላቸው ነበረ ይላል። በዚህም ያ ማሰናከያ ሆነ ተብሎ ተጽፏል። እና በመጨረሻም ግን እግዚአብሔርን በዚያ በሰራው ነገር ተጸጽቶ ንስሐ ገብቶ እንደሞተ አባቶቻችን ይነግሩናል። መጽሐፈ ነገሥት ሁለተኛ ላይ ነው ያለነው። እንግዲህ ንጉሥ ሰሎሞን ከሞተ በኋላ በሱ የተተካው ልጁ ደግሞ ሮብዓም ይባላል። ማን ይባላል አልኳችሁ? ሮብዓም ይባላል። ሮብዓም ንጉሥ ሆኖ እያገለገለ ሳለ ሕዝቡ ወደ ሮብዓም መጥተው በሁለተኛ ነገሥት ላይ የምናነበው ሌላው ታሪክ ወደ እርሱ መጥተው አባትህ ቀንበር ጭኖብን ነበረ፣ አክብዶብን ነበረ፣ ያን ያከበደብንን ነገር አቅልልን ብለው ጠይቀውት ነበረ ይላል። በጉልህ ተጽፎ የሚገኘውን ታሪክ ነው። እንግዲህ ገና ንጉሥ እንደሆነ ማለት ነው። በዚህ ጊዜ እርሱ ምን አላቸው? ወደ ቤታችሁ ተመለሱ፣ ተማክሬ ከእናንተ ጋራ ያለው መልሱን እነግራችኋለሁ ካለ በኋላ ሕዝቡን በዙሪያው ከአባቱ ጋር ያገለግሉ የነበሩ ሽማግሌዎችን ሰብስቦ ሕዝቡ እንዲህ አይነት ጥያቄ ጠየቀ። አባትህ ቀንበር አክብዶብን ነበር፣ ይሄ ነገር ከብዶብን ነበር፣ እሱን አቀልልን፣ ካቀለልክልን እንደ አባትህ እንገዛልሃለን ብለው ጠየቁት። እና ጠየቁኝ፣ ምን ልበላቸው ብሎ ሲላቸው እነዛ ሽማግሌዎች ምን አሉት? ምን አለ የጠየቁህን እሺ በላቸው፣ እንዳሉትም እንደ አባትህ ይገዙልሃል ብለው አሉት ይላል። ከዛ የሽማግሌዎችን ምክር ደግሞ ተወና ጓደኞቹ በዙሪያው የነበሩ ወጣቶችን እንደገና ሰብስቦ እንዲህ አይነት ጥያቄ ከህዝብ መጣብኝ ብሎ ለጓደኞቹ አማከረ። ጓደኞቹ ምን አሉ? ይሄማ አዎ አንተ እኮ ከአባትህ ታንሳለህ ማለት ነው፣ መናቃቸው ነው። የአንተን መመሪያ መቀበል መስማት ነው እንጂ ያለባቸው እነሱ ለአንተ መመሪያ ሊሰጡህ ነው እንዴ? እነሱ ባሉ ነው እንዴ የምትሄደው? እንደውም እኔ ይቺ ትንሿ ጣቴ ከአባቴ ክንድ ትወፍራለች፣ ትጠነክራለች። ስለዚህ አባቴ በጅራፍ ገርፏችሁ ነበር፣ እኔ ደግሞ በምን እገርፋችኋለሁ? በጊንጥ እገርፋችኋለሁ አለ። ጊንጥ ማለት መርዛማ የሆነች ነፍስ ነች። ወደ ገጠር አካባቢ ወደ ሀገራችን ብትሄዱ እንግዲህ በሀገራችን ጊንጥ ነው የምትባለው። በዚህ ሀገር ምን እንደሆነ ስሟን ባላቅም ማለት ነው። እዚህ ሀገር እኔ የማውቀው ትንሽ ስለቀመስኩት poison ivy የሚባል ነገር ነው ያለው፣ ትንሽ የሚያንገበግብ በጣም። እና ያቺ ጊንጥ በሀገራችን በተለይ በቆላማው አካባቢ ሰዎችን ለሞት ሁሉ የምታበቃ ነች። እና ምን ያህል እንግዲህ ጽኑ ቅጣት ሊቀጣቸው እንዳሰበ ለማጠየቅ ይመስለኛል ቅዱስ መጽሐፍ ላይ እንደዛ የተጻፈው። እና አባቴ በጅራፍ ገረፋችሁ፣ እኔ ደግሞ በጊንጥ ገርፋችኋለሁ ብለህ ንገር ለሕዝቡ ብለው ክፉ ምክር መከሩት ይላል። እነማን ናቸው እንዲህ ብለው የመከሩት? በዙሪያው ያሉት ምኖቹ? ጓደኞቹ። መጀመሪያ ግን ሽማግሌዎቹ ምን ብለውት ነበር? ሕዝቡ ያለህን የከበደውን ብታቀልለት፣ አዎ ዝቅ ብሎ እንደ አባትህ ይታዘዝልሃል፣ እንደ አባትህ ይገዙልሃል ብለው መክረውት ነበር። አሁን ዛሬ እኮ ትልቁ ችግር ሰው ከማን ነው ምክር መውሰድ ያለብን፣ ከማን ነው ምክር መቀበል ያለብን የሚለውን ነገር ነው መምረጥ በደንብ ያለብን ማለት ነው። መልካም የመከሩንን ትተን መጥፎ የሚመክሩን ሰዎች ላይ የምንደገፍ ሰዎች አለን አንዳንድ ጊዜ። በዛ የተነሳ እነዛን ስንከተል ደግሞ ገደል እንገባለን ማለት መጨረሻችን አያምርም ማለት ነው። በተለይ ሽማግሌዎች የሚመክሩት ምክር ከእውቀት ከእድሜ ብዛት በተለያየ መንገድ ልምዳቸውን ነው። በነገራችን ላይ የሽማግሌ ምክር አንደኛ የረጋ ነው፣ የተረጋጋ ነው። ሽማግሌ ማለት ጎንበስ ብሎ እግዚአብሔርን እያሰበ ብዙ በሩጫ አይደለም የሚያደርገው፣ የሚመክረው፣ የሚናገረው ሁሉን ነገር እያመዛዘነ ስለሆነ የሽማግሌ ምክር ይጠቅማል ማለት ነው። እሱ ግን ያንን መቀበል አልፈለገም። ግልብ የሆኑ ጓደኞቹን ምክር ተቀበለ ማለት ነው። እኛም እኮ ብዙ መሪዎችን እንዲህ አድርገናል አይደል? በመጨረሻ በጓደኞች ተበልጠው ነው እንጂ አባቶቻችን እኮ ደስ ብሏቸው እልል ብለው የተቀበሏቸው መሪዎች አሉ። ኧረ እግዚአብሔር ሙሴን የመሰለ መሪ እኮ ሰጠን የሚሉ አባቶች ነበሩ አይደል? የሚያስታርቅ አገር ሰላም የሚያደርግ ብለው እኮ በአደባባይ ጳጳሳቱ ሳይቀር ይናገሩ ነበር አይደል? እንዴ እናቶች፣ አረጋውያን፣ አባቶች ደስ ተሰኝተው ነበር አይደል? ከጥቂት ጊዜ በኋላ ግን በምኖች ተጠለፈ? በዘመነኛ በተንኮለኛ አማካሪዎች ነገሩ ተጠለፈና፣ አዎ ትላንት ከነበረው ጅራፍ የዛሬው ምን ሆኖ መጣ? ምን ሆኖ መጣ? ጊንጥ ሆኖ መጣ። ጊንጥ ማለት የሚገል፣ ጅራፍ ያቆስላል፣ ነገር ግን ያቆስል ምን ይላል? ይድናል። በመርዝ ከተገረፈ አንድ ሰው ግን ይሞታል ማለት። ስለዚህ ሮብዓም የጓደኞቹን ምክር ሰማ፣ የነዛን የሽማግሌዎች ምክር አልሰማም አለ። ህዝቡ ላይ ያንን እጭናለሁ ሲል ህዝቡ ከሱ ተለየ። በዚህ የተነሳ የእስራኤል መንግስት በአንድ ንጉስ ይመራ የነበረው ያ ንጉስ ዳዊት በአንድ ይመራው የነበረው ህዝብ ለስንት ተከፈለ? ለሁለት ተከፈለ። የሮብዓምን የሚደግፉ የእርሱን በእጄ ብለው የደገፉ የነበሩ በዚያው ቀጠሉ። ሌላ ደግሞ ሰሎሞን አሳዶት ወደ ምድረ ግብፅ ተሰዶ የነበረ ስደተኛ ኢዮርብዓም የሚባል ሌላ ሰው ነበረና እነዛ አንሰማም ያሉ ህዝቦች ተሰብስበው አዎ እሱን አምጥተው ሌላ ንጉስ አድርገው በአንድ ሀገር ላይ ስንት መሪ ሆነ? ሁለት መሪ አድርገው እስራኤል ለስንት ተከፈለች? ለሁለት ተከፈለች ማለት ነው። ሁለት ሆኖ በዚህ ይሁዳ በዚህ እስራኤል እየተባሉ ለብዙ ዘመናት ያለውን የመጽሐፈ ነገሥትን ታሪክ ስናነብ በተለያየ ዘመን የተለያዩ ነገስታት እየተነሱ ልክ እኛ ዛሬ ኢትዮጵያና ኤርትራ እንደምንባባለው አይደል? ልክ እንደዛ ማለት ሁለት ተከፍለው ይሁዳ ለብቻ እስራኤል ለብቻው። ነገር ግን የማን ልጆች ናቸው? ሁሉም አንድ የአብርሃም ልጆች ምድረ ርስትን በአንድነት የወረሱ። አዎ ከምድረ ግብፅ አዎ በአንድነት ባህር ተካፍለው የተሻገሩ ህዝቦች ናቸው። በአንድ ደካማ መሪ ምክንያት፣ ምክር አልሰማም ባለ መሪ ምክንያት አንዲቱ ሀገር ለስንት ተከፈለች? ለሁለት ተከፈለች። እና እስራኤልና ይሁዳ የሚል መጣ። መጽሐፈ ነገሥትን በሙሉ ስናነብ የምናገኘው በይሁዳም በእስራኤልም በኩል የነገሱ ነገስታትን ህዝቡን እንዴት ያደረጉ እንደነበረ የምናገኘው ነው። እንግዲህ መጽሐፈ ነገሥት ሁለተኛው እስከ መጨረሻ ያለውን ስናነብ የምናገኘው እነ ሴዴቅያስ፣ እነ አክዓብ፣ እነ ሕዝቅያስ የሚባሉ የተለያዩ ነገስታት ተነስተዋል። መጽሐፈ ነገሥትን በአንደኛና ሁለተኛውን በቤታችሁ አንብቡት። ቀጥሎ ያለው ዜና መዋዕል ነው። ዜና መዋዕል የሚለው ታሪክ ከአዳም ጀምሮ ያለውን ታሪክ የአባቶችን ታሪክ የሚተርክ በመጽሐፍ ቅዱስ ከዛ በፊት የነበሩትን የአባቶችን ታሪክና እድሜያቸውን ስንት ዓመት እንደኖሩ ምን እንዳደረጉ የሚገልጽ ነው። መጽሐፈ ዜና መዋዕል የሚል አለ። እሱም ደግሞ አንደኛና ሁለተኛ አለው። እሱንም በቤታችሁ እንደዚሁ አንብቡት። ኦሪት ዘዳግምና ዜና መዋዕል ያለፈውን የሚደግም ነው። ስለዚህ እሱንም በቤታችሁ አንብቡ። ቀጥሎ የምናገኘው መጽሐፈ ዕዝራ ሱቱኤል ነው። እንግዲህ እሱ የመጽሐፈ ዕዝራ ሕዝበ እስራኤል በባርነት ወደ በነቢዩ ኤርምያስ ዘመን ወደ ግብፅ ማነው ወደ ፋርስ ባቢሎን በኃጢአታቸው በበደላቸው ምክንያት ተማርከው ሄደው ነበር። በዚያ ተማርከው ሄደው እንግዲህ ሁልጊዜ ሕዝበ እስራኤልን እግዚአብሔር አይረሳቸውም። በዚያ በመከራ በችግር ጊዜ ባሉ ዘመን የተነሱ ሰዎች ናቸው። እዝራም እንግዲህ ከነቢዩ ኤርምያስ ደቀ መዛሙርት ከነበረው አንዱ ነው። ያንን ነው የመጽሐፈ ዕዝራን ስናነብ የምናገኘው። ዕዝራን፣ ነህምያን፣ እናገኛለን። መጽሐፈ ነህምያም እንደዚሁ። እነዚህ በዚያ ዘመን በኢየሩሳሌም የኢየሩሳሌምን መፍረስ፣ ኢየሩሳሌም ከፈረሰች በኋላ ድጋሚ እንደተሰራች ታሪካቸው ይነግረናል። ለዚያች ለኢየሩሳሌም ለፈረሰችው ኢየሩሳሌም ድጋሚ መሰራት ምክንያት የሆኑ ሰዎች ናቸው። በነቢዩ ኤርምያስ ትንቢትም ላይ ተጽፈዋል። ለብቻቸውም ደግሞ የሰሩት ታሪክ ስላለ በመጽሐፍ ቅዱስ አንዳንድ ክፍል ሆኖ ተሰጥቶታል ማለት ነው። ዕዝራና ነህምያ። አሁን እየነገርኳችሁ ያለሁት በነገራችን ላይ የ66ቱ መጽሐፍ ቅዱስ ነው። የእኛ ቤተክርስቲያን ስንት መጽሐፍ ቅዱስ ነው የምትቀበለው ብያቸዋለሁ? 81። ስለዚህ ዕዝራ ሱቱኤል ለብቻ እንደገና አለ። እዛኛውን እናመጣዋለን። የቀኖና መጽሐፍቱን ለብቻ እናመጣቸዋለን። አሁን 66ቱን ነው እየሄድን ያለንበት። የአስቴርንም ታሪክ የምናውቀው ነው አይደል? መጽሐፈ አስቴር፣ ስለ አስቴርም አይሁዳዊት የነበረች፣ መርዶክዮስ የሚባል አጎቷ በዚያ በአርጤክስስ ዘመነ መንግስት ሕዝበ እስራኤል መከራ ሲደርስባቸው ስለ ሕዝቧ መከራ የተቀበለች፣ ለሞት ራሷን አሳልፋ የሰጠች ንግስት ነች። እስከ ንግስት ግን ደርሳለች። እሷ ለሞት ነው ራሷን አሳልፋ የሰጠችው። ነገር ግን የንጉሱ ሚስት እስከ መሆን የደረሰች ሴት እንደነበረች የሚገልጽ መጽሐፍ ነው። ቀጥሎ ያለው መጽሐፈ ኢዮብ ነው። የኢዮብንም ታሪክ የምናውቀው ነው። ጻድቁ ኢዮብ በዖፅ ይኖር የነበረ፣ እንደውም ከቅዱሳት መጽሐፍት ከመጽሐፈ ሄኖክ ቀጥሎ ረጅም ታሪክ እንዳለው የተነገረ መጽሐፍ ነው። መጽሐፈ ኢዮብን ከዚያ እናገኛለን። ከመጽሐፈ ኢዮብ ቀጥሎ መዝሙረ ዳዊት። መዝሙረ ዳዊት ምን እንደሆነ ለእናንተ አልነግርም። መጽሐፈ ምሳሌ ነቢይ ጥበበኛው ሰሎሞን ያቀረባቸው ምሳሌዎቹ የተናገረው በአንድ መጽሐፍ የሆነ ማለት ነው። ቀጥሎ መጽሐፈ መክብብ፣ ቀጥሎ መኃልየ መኃልይ ዘሰሎሞን። እነዚህ የጥበቡ ሰሎሞን መጽሐፍት ናቸው። ከዛ አራቱ አበይተ ነቢያትን ቀጥሎ እናገኛለን። ባለፈው ነግሬያችኋለሁ። ነቢየ እግዚአብሔር ኢሳይያስ፣ ኤርሚያስ፣ ሕዝቅኤልና ዳንኤልን አበይቱን እናገኛለን። ከዛ ደግሞ ሆሴ ደቂቀ ነቢያት የምንባለው የአበይቱ የአብዮቹ ልጆች ተብለው ከነሱ በኋላ የተነሱት ለማለት ነው። ደቂቅ ማለት ልጅ ማለት ነው። 12 አሉ። ዳንኤል፣ ሆሴ፣ አሞጽ፣ ሚኪያስ፣ ኢዩኤል፣ አብድዩ፣ ዮናስ፣ ናሆም፣ ዕንባቆም፣ ሶፎንያስ፣ ሐጌ፣ ዘካርያስ፣ ሚልኪያስ እስከዚህ ድረስ ያሉት ደቂቀ ነቢያት ይባላሉ። እነዚህ የተናገሩት ትንቢት ስለ ኢየሩሳሌም፣ ስለ ውድቀቷ፣ ስለ መነሳቷ፣ ስለ ክርስቶስ መምጣት፣ ስለ ክርስቶስ መወለድ፣ ስለ ዓለም ድህነት የተናገሩት ትንቢታቸው በአንዳንድ መጽሐፍ ተጽፎ የተቀመጠ ማለት ነው። እና እንግዲህ ይሄ ከኦሪት ዘፍጥረት እስከ ትንቢተ ሚልክያስ ያለው 47 መጽሐፍ በተለያየ ቦታ ተጽፎ ተቀምጦ በተለያዩ ሰዎች ተጽፎ ለብዙ ዘመናት የነበረ፣ ባለፈው እንደነገርኳችሁ በ325 ዓመተ ምህረት በነበሩ በሊቃውንት ከዓለም በተሰበሰቡ ሊቃውንት አማካይነት ወደ አንድነት መጥቶ እንዲሰበሰብ የተደረገ ማለት ነው። ከአዲስ ኪዳኑ ጋር እንዲሰበሰብ የተደረገው ማለት ነው። ስለዚህ ብሉይ ኪዳንን እዚህ ላይ ፈጸምን ማለት ነው። ወደ አዲስ ኪዳን እንመጣለን። አዲስ ኪዳን የመጀመሪያው ወንጌል፣ አራቱ ወንጌላውያን ነው የምናገኘው አይደል? የመጀመሪያው ወንጌል ማን ነው? ንገሩኝ። የመጀመሪያው ደክሟቸዋል ማለት ነው። ቶሎ ቶሎ ንገሩኝና እንጨርስ። የመጀመሪያው ማቴዎስ፣ ሁለተኛው ማርቆስ፣ ሶስተኛው ሉቃስ፣ አራተኛው ዮሐንስ ማለት ነው። እንግዲህ እነዚህ ወንጌላውያን ይባላሉ። ወንጌሉን የጻፉ ማለት ነው። ጌታ የተናገረውን ያደረገውን ነገር የጻፉ ማለት ነው። ሁለቱ ከ12ቱ ሐዋርያት መካከል ናቸው። ከ12ቱ ሐዋርያት ያሉት ማንና ማን ናቸው? ንገሩኝ እስቲ። ማንና ማን ናቸው? ቶሎ ቶሎ ንገሩኝ እንጨርስ። ማንና ማን? ማቴዎስና ዮሐንስ። ከ72 አርድእት ደግሞ ማንና ማን ናቸው? ማርቆስና ሉቃስ ናቸው። ሁለቱ ከ70 አርድእት፣ ሁለቱ ደግሞ ከሐዋርያት መካከል ሆነው ወንጌሉን ጽፈው አስቀምጠውልናል። እንግዲህ እነሱ የጻፉበት ምክንያት ዛሬ አሁን እኛ እግዚአብሔር ብቻ ነው የሚያውቀው።
እነሱ ሲጽፉት ግን ዛሬ ለምሳሌ የሰውን ታሪክ መልካም ስራ የሰራውን እንጽፋለን አይደለኛ? ጽፈን እናስቀምጠዋለን። የብዙ ሰዎችንም ታሪክ ሰዎች ጽፈው አስቀምጠውት ሊሆን ይችላል። ነገር ግን ያ ተገልጦ ሰዎች የሚጠቀሙበት ጊዜ ሌላ ጊዜ ነው ማለት ነው። እና እነዚህ ሰዎች እግዚአብሔር መንፈስ ቅዱስ አቀብሏቸው በተለያየ ቦታ ሆነው ጻፉት። ዋና ቃሉ ጌታ ያደረገውን ቃል በቃል ያስቀመጡ በቦታውም በጊዜውም የነበሩ በመሆናቸው ምክንያት አብይ ተደርጎ አራቱ ወንጌላውያን ተብለው ተቀምጦልናል ማለት ነው። ከዛ ቀጥሎ የምናገኘው በወንጌላውያኑ ላይ ምን ሁልጊዜ የሚነበብ ስለሆነ አትረሱትም ብዬ እገምታለሁኝ። ማቴዎስ የጻፈውን ማርቆስ የጻፈው አለ፣ ያልጻፈው አለ። ሉቃስ የጻፈውን ዮሐንስ የጻፈው አለ፣ ያልጻፈው አለ። ነገር ግን አራቱም ወንጌላውያን ተመሳሳይ ነገር ነው የጻፉት። አራቱም ወንጌሎች አባቶቻችን በትርጉም አንድ ያደርጉታል። እውነትነቱ የአራቱም ወንጌላውያን የታመነ ነው ማለት ነው። ለምሳሌ ሉቃስ ወንጌልን መጀመሪያ ስንጀምር የምናገኘው ምንድን ነው? ጌታ ከመወለዱ በፊት ያለውን የመልአኩን ብስራት ቅዱስ ገብርኤል እመቤታችን እንዴት እንዳበሰራት፣ ከዛ በፊት የጌታ ሐዋርያ የነበረው አስቀድሞ መንገድ ጠራጊው ቅዱስ ዮሐንስ እንዴት እንደሚወለድ ለካህኑ ዘካርያስ ቅዱስ ገብርኤል እንዴት እንዳበሰረው ይህን ሁሉ ዘርዝሮ ይጽፍልናል። እንግዲህ ጸሐፊያኑ ራሳቸው አጻጻፋቸው እንደ ባህሪያቸውም እንደኖሩበት ዘመን ሁኔታ ይለያያል ማለት ነው። እንግዲህ ቅዱስ ሉቃስ እንዳልኳችሁ ይጽፍ የነበረው ታሪኩን ዝርዝር አድርጎ በሚረዳ መንገድ አድርጎ ይጽፍልን ነበር። ያም ምክንያቱ አባቶቻችን የተለያየ ምክንያት እንዳለ ይነግሩናል። ቅዱስ ሉቃስ ሐኪም ነበር አይደለም? ሕክምና ሙያው ነበረ። ሁለተኛ ደግሞ ምን ሙያ ነበረው? ሰዓሊ ነበረ። ሰዓሊያን እንደምታውቁት እንኳን በቃል ማስረዳት ይቅርና በጽሁፍ በስዕል ላይ እንኳን እንዴት አድርገው አሁን ይህንን ስዕል እኔና እናንተ የምንረዳበትና ሰዓሊው የሚረዳበት እጅግ የተለያየ ነው። ሰዓሊውን አንድ ሰዓሊ አምጥታችሁ እያንዳንዷን የቀለሙን፣ የከለሩን፣ የአቀማመጡን እያንዳንዱን ነገር ብትጠይቁት ዘርዝሮ የማስረዳት ጸጋ አለው ማለት ነው። ስለዚህ ቅዱስ ሉቃስ ከመጀመሪያው ጀምሮ እመቤታችንን ቅዱስ ገብርኤል እንዴት እንዳነጋገራት አጉልቶ፣ ከዛ ጌታ እንዴት እንደተወለደ፣ ከዚያ እረኞች እንዴት በመልአኩ ብስራት ሄደው ከሰብአ ሰገል ጋራ በቤተልሔም እንዴት እንደሰገዱ ሁሉ ይነግረናል። ማቴዎስ ደግሞ፣ ወንጌላዊ ማቴዎስ ደግሞ ገና በመጀመሪያ ገና ሲጀምር የሚዘረዝረው ምንድን ነው? ማቴዎስ ምንድን ነበረ ታሪኩ? ጌታ ሲጠራው ምንድን ነበረ? ቀራጭ ነበር አይደለም? ቀራጭ ነበረ። ስለዚህ ስም ዝርዝር መጽሐፍ ይወዳል። እገሌ ያለብህ፣ እገሌ ያለብህ ምናምን ማለት ስለሚሆን ከመጀመሪያ ጀምሮ መጀመሪያ አብርሃም ይስሐቅን ወለደ፣ ይስሐቅ ያዕቆብን፣ ዝርዝር አድርጎ እስከ መጨረሻ ነው የሚጽፍልን። የጌታን ልደት ከመግለጹ በፊት ማለት ነው እስከ መጨረሻ የጌታን መወለድ ከነሱ ከዘሩ እንዴት እንደተወለደ መጨረሻ ላይ ነው የሚጽፍልን ማለት ነው። ማርቆስም እነሱ ከተነሱ በኋላ በልጅ ነው ይባላል። አባቶቻችን ከወንጌላውያን ልጅ ቅዱስ ማርቆስ ነው። የቅዱስ ጴጥሮስ የነ ቅዱስ ጳውሎስ ደቀ መዝሙር የነበረ ነው። ከነሱ ተቀብሎ የጻፈ ነው። ስለዚህ እሱ የሚጀምረው የጌታን ጥምቀት ከዛ ጀምሮ ነው። ዮሐንስ ደግሞ፣ ወንጌላዊ ዮሐንስ ደግሞ እንደምናውቀው በመጀመሪያ ማን ነበረ ይላል? በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ እግዚአብሔርም ቃልም እግዚአብሔር ነበረ እያለ እሱ ደግሞ በምስጢር ተራቆ፣ አዎ፣ እጅግ ጸሎተኛ፣ እጅግ ዝምተኛ ስለነበረ ምስጢረ መለኮት የተገለጠለት ነበር። በዛ መንገድ ነው ያንን የጻፈልን ማለት ነው። እንግዲህ ወንጌሉን ጊዜ ስታገኙ ታነቡታላችሁ። ከዛ ምዕራፍ 1 እንደዛ ብሎ ምዕራፍ 2 ላይ ምንድን ነው የሚጽፍልን ወንጌላዊ ዮሐንስ? ምዕራፍ 2 ላይ የምናገኘው ምንድን ነው? የመጀመሪያው ተአምር አይደል? በቃና ዘገሊላ ምን ነበረ? ሰርግ ነበረ ይለናል። እመቤታችን የኢየሱስ ክርስቶስ እናት በዚያ ነበረች ብሎ ይነግረናል። እሱ ደግሞ ያየውን እስከ መጨረሻው ድረስ ያየውን ነገር ነው የጻፈልን። ስለዚህ ወንጌላውያኑ የታመኑ ናቸው ማለት ነው። ከዛ የሐዋርያት ስራ ሐዋርያት ያደረጉት ሂደታቸውን የአገልግሎታቸውን የሚተርክ የሚገልጽ ነው። የሐዋርያትን ስራ ማን ነው የጻፈልን? ማን ነው የጻፈው የሐዋርያትን ስራ? እንዲህ ሁሉ ሰው አያውቅም ማለት ነው ነው ወይስ ድምጻችሁ ስለማይሰማኝ? የሐዋርያትን ስራ ማን ነው የጻፈው? ቅዱስ ሉቃስ። ጥያቄ ፈተናው ላይ ይመጣል፣ ይሄን እንዳትረሱ። እና የሐዋርያትን ስራ ቅዱስ ሉቃስ ነው የጻፈው። እሱንም የጻፈበት ምክንያት ቴዎፍሎስ ለሚባለው ሰው ማወቅ ስለፈለገ ለሱ በደንብ አድርጎ ስለ ጌታ፣ ስለ ልደቱ፣ ስለ ትንሣኤው፣ ስለ ጥምቀቱ በደንብ አድርጎ ዘርዝሮ የጻፈለትን ነው። እንግዲህ አባቶቻችን ከዚህ ጋር አያይዘው ከዛ ቀጥሎ ያሉት 14 መልእክታት ናቸው። የማን መልእክታት ናቸው? የቅዱስ ጳውሎስ 14ቱ መልእክታት ናቸው። ከዛ ከ14ቱ መልእክታት ቀጥሎ የምናገኘው ማን ነው? ሌላው ጸሐፊ የቅዱስ ጴጥሮስ ስንት መልእክታት ናቸው? ሁለት መልእክታት። ቀጥሎ ያለው የቅዱስ ዮሐንስ መልእክታት እሱም አንደኛና ሁለተኛ ሶስተኛ መልእክት አለው ማለት ነው። ከዛ ቀጥሎ ያለው ሌላው ሐዋርያ ያዕቆብ የጻፈውን እናገኛለን። ከዚያ ደግሞ የአስቆሮቱ አይደለው ሌላው ሐዋርያ ይሁዳ የጻፈውን መልእክት እናገኛለን። የመጨረሻው የዮሐንስ ራእይ የሚለው ራእዩን የጻፈልን ማለት ነው። ያ በፍጥሞ ደሴት ሳለ ተገልጾለት የጻፈውን ነው የምናገኘው። እንግዲህ እነዚህ በሙሉ ከሌሎቹ ከቀኖና መጽሐፍት ውጭ 66 የሚባሉት ይሄ ሁሉም በፕሮቴስታንት ቤተክርስቲያንም በካቶሊክ ቤተክርስቲያንም በኦርቶዶክስ ቤተክርስቲያንም ሁላችንም የምንቀበላቸው መጽሐፍት ናቸው ማለት ነው። እና እነዚህን ቢያንስ እነዚህ በቅዱስ መጽሐፍ ላይ ያልተካተቱትን እንኳን ዲድስቅልያ፣ አብጥሊስ የሚባሉት ግዙፋን በመሆናቸው እዚህ ላይ ያልተካተቱ አሉ። ነገር ግን at least ይሄን 66ቱ መጽሐፍ ቅዱስ ምን እንደሚል ማወቅ ኦርቶዶክሳውያን ይጠበቅብናል ማለት ነው። አንድ ክርስቲያን ይሄንን ከአዳም ጀምሮ እስከ መጨረሻ እስከ ዛሬው ያለው ድረስ እግዚአብሔር አምላክ የሰው ልጅ በጥበብና በዓላማ እንዴት እንደፈጠረው፣ እንዴት እንደሚመራው፣ እንዴት እንደሚያኖረው፣ እንዴት እያኖረው እንዳለ፣ ወደፊትም መድረሻው ምን እንደሚሆን ማወቅ እያንዳንዱ ክርስቲያን ይህንን በሃይማኖት ስትኖሩ ራሳችሁን መርምሩ የሚለው በእግዚአብሔር ቃል ነው። ሰው ራሱን የሚመረምረው በእግዚአብሔር ቃል። ይሄ የእግዚአብሔር ቃል ምን ይባላል? መስተዋት ይባላል። ጠዋት ከቤታችን ስንወጣ መስተዋት ራሳችን እናይበታለን አይደል? ሁልጊዜ በክርስትና ስንኖር በዚህ ቃል ራሳችንን ማየት ይጠበቅብናል ማለት ነው። እነዚህን ካላወቅን፣ አዎ ኦሪት ዘፍጥረት ምንድን ነው የሚለው? ኦሪት ዘጸአት ምንድን ነው የሚለው? ዘኍልቍ ዘሌዋውያን ምንድን ነው? ወይም ቅዱስ ጳውሎስ ምን ብሎ ነው የጻፈው? ወይም ቅዱስ ማቴዎስ ምንድን ነው የጻፈው? ወይም አበይቱ አራቱ ነቢያት ምን ብለው ነው የጻፉት የሚለውን ካላወቅን፣ በቅዱስ መጽሐፍ ላይ ያሉ ሰዎችን ታሪካቸውን ካላወቅን እኛ ሕይወታችን አደጋ ላይ ነው ማለት ነው። እና ከዛ አንጻር ነው እንግዲህ ያው ሩጫ በሉት ዝርዝሩን ነው የነገርኳችሁ። እናንተም ግን እኔ at least አስታውሻችኋለሁ ማንበብ እንዳለባችሁ። እቤት ገብታችሁ ዛሬ ለምሳሌ አዲስ ኪዳን ተብለናል። የመጀመሪያው ብሉይ ኪዳን፣ ሁለተኛው ደግሞ ሁለት ክፍል እንዳልኳችሁ አዲስ ኪዳን ይባላል። ብሉይ ኪዳኑ 5500 ዘመን ዓመተ ፍዳ ዓመተ ኩነኔ የተባለው አዳምና ልጆቹ ከመርገም በኋላ በዚያ በባርነት የነበሩበት ማለት ነው። አዲስ ኪዳን ደግሞ ክርስቶስ ከተወለደ በኋላ ያለው ማለት ነው። እና ያንን ሁለቱንም ነው ለማየት የሞከርነው። አሁን ከሰማናቸው ከተናገርኩት ውስጥ እንዳልኳችሁ 100 ጥያቄዎችን አመጣና ለብርሃነ መስቀል እሰጠዋለሁ። ብርሃነ መስቀል ደግሞ print ያደርግና እዚህ ሁሉ ከዚህ በፊትም የተማራችሁትን አሁን ዛሬ የመጣ ሰው የተሟላ ስለማይሆን ሲሰጠው መቀበልም የለበትም፣ ለመሞከርም ማሰብ የለበትም። ትርፉ ነው ወይስ ለሁሉም እንስጥ?
ለነገሩ አንዳንድ እኮ ያልመጣ የሚበልጠው ሰው ሊኖር ይችላል። እዚህ መጥቶ ወይ ሲያንቀላፋ ወይ ሲጫወት ወይ የሆነ ነገር ሲል የሚበለጥ፣ አንዳንዱ ደግሞ እግዚአብሔር የገለጸለት ሰው ሊኖር ይችላል። ስለዚህ ነገ ለምትመጡት በሙሉ ጥያቄና መልሱ በወረቀት ተደርጎ ይሰጣችኋል። ለ100 ጥያቄ ስንት ደቂቃ ይሰጣችሁ?
100።
እንዳልኳችሁ ሽልማቱን እኔን አይመለከትም። እሱ መልአከ ገነት እንደሚመለከተው የሚሸለመውን አንደኛ የወጣ ምን ይሸለም፣ ሁለተኛ የወጣ ምን ይሁን የሚለውን እሳቸው እንግዲህ ለሰበካ ጉባኤውም ነግረው ወይም የሆነ ነገር አድርገው ሽልማቱን እሳቸው ያሰጧቸዋል። የኔ ኃላፊነት ምንድን ነው? ጥያቄውን ማቅረብ። አንድ አስተማሪ ምንድን ነው የሚያደርገው በትምህርት ቤት? ያስተምራል፣ ይፈትናል፣ ውጤቱን ያስተላልፋል አይደል? ከዛ በውጤቱ መሰረት ደግሞ የሚመለከተው ክፍል የሚመለከተውን ያደርጋል። ስለዚህ ተዘጋጅታችሁ ኑ፣ ይሰጣችሁና 20 ደቂቃ ይሰጣችኋል። 20 ደቂቃ ይበዛል ነው? 10 ደቂቃ ይሁን? አይ ከእንትኑ አንጻር 10 ደቂቃ፣ 100ውን ጥያቄ በ10 ደቂቃ ውስጥ ትመልሳላችሁ ማለት ነው። ከቻላችሁ እስክሪብቶ ይዛችሁ ኑ፣ ስራ እንዳታበዙብን፣ በወረቀቱ እኛ እናዘጋጃለን። ነገ የነገ ሰው ይበለን። አምላካችን እግዚአብሔር ስለነበረን ጊዜ ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።
ጨርሰው እንዳይመጡ እንዳይሆኑ እንዳይቀሩ ባሉት።
አይ አይቀሩም፣ አይቀሩም፣ አይቀሩም።
ቃለ ሕይወት ያሰማልን። ያስተማረን አምላካችን ምስጋና ይድረሰው። ቀደም ሲል ተጀምሮ በቅደም ተከተል ስንማር ስንሰማው የከረምነውን ዛሬ በሰፊው እንድናጠናቅቅ መጽሐፍ ቅዱስ ጥናት፣ መጽሐፍ ቅዱስ እውቀት እንዲኖረን ነው እየተማርን የከረምነው። መጋቤ ሃይማኖት ቀሲስ ዘላለምን እግዚአብሔር ቃለ ሕይወት ያሰማልን። ጥሩ ነው። አሁን እንደተባለው ራሳችን ደግሞ ምን ያህል እንደያዝን፣ እንዳጠናን፣ እንደሰማን 100 ጥያቄ ነው የሚመጣው ተብሏል። ለዚህ ደግሞ ዝግጁ መሆን ነው። እውነት ነው እና በእውነት ሽልማትም ይሰጣል። ምን እንደምናደርገው ሽልማቱን እንደተባለው ከፈተናው ጋር አብረን እናስባለን። ከዚህ እስከ ኢትዮጵያ ደርሶ መልስ ትኬት እናድርግ እችን ሰው የሚናፍቀው ማለት ነው። እና በእውነትም ያው ሲነሱ የመጀመሪያ ቀን ሰዎች የሰውን ልጅ ማን ይሉታል በሚል አምላካዊ ቃል ነው። ምን ይሉናል ሰዎች አያውቁም መባል፣ መጽሐፍ ቅዱስ አያውቁም መባል፣ እድሜ ልክ በክርስትና ለኖርን፣ ጥንታዊት ቀዳማዊት ቤተክርስቲያን ይዘን ለኖርን፣ የሁሉ ባለቤት የሆነች ቤተክርስቲያን ያለን ሰዎች ሆነን ግን መጽሐፍ ቅዱስ አያውቁም መባል እኮ አይገባም። እነዛም ቢሆኑ ማንም እንደዚህ የሚያውቅ ሆኖ አይደለም። ግን ምንም ሳያውቁ ሆን ብለው እናንተን እኛን ለማማት የሚፈጥኑ አሉ። ሁለት ቀን አንድ ቀን የሄዱ ሁሉ ጥቅስ ሁለት ጥቅስ ሶስት ጥቅስ ይዙና ሲያገኟችሁ እሷን ይተኩሳሉ። የመጀመሪያ ጥይት ታልቃለች። ከዛ ቀጥሎ ብዙ የላቸውም። ነገር ግን ለእናንተ ለመፈተን ግራ ለማጋባት ይወረውሩባችኋል። እናንተ ደግሞ መልስ የሚሆን ጥቅስ ዝግጁ ሆነን ስለማንገኝ ድካም ይጨምሩብናል እና ማወቅ ይገባል። መዘጋጀት ጥሩ ነው። መማር ጥሩ ነው። ማንበብ ጥሩ ነው። እግዚአብሔር ከኛ ጋር ይሁን። ዛሬ ያው ተጠዋት ጀምሮ ሰዓታቱ ላይ ብዙ ሰው ነው የዋለው። ያረፈደው ቅዳሴው ላይ ሙሉ ነው ማለት ይቻላል። ብዙ ሰው፣ ብዙ እናቶች፣ ብዙ ወንድም እህቶች ስጋ ወደሙ ተቀብለዋል። ብዙ ሰው ዛሬ ቆራቢ ነበር። እግዚአብሔር ይመስገን። አሁንም ቤተክርስቲያናችን almost ሙሉ ነው። ይህን ያደረገ ማን ነው? እንኳን አደረሳችሁ። ቅድም ሕፃናቱ ደግሞ በቃ ያው እንዳያችኋቸው እንዴት አድርገው እንደዘመሩልን፣ በቃ ወደኋላ ወደፊትም ቢሆን ወዴትም ይሄዱ በአራቱም አቅጣጫ ዘመሩልን። ዝማሬ መላእክት ያሰማልን። የደብረ ታቦር ቀን የቆሎ ተማሪዎች የመዝሙር ቀን ነው። የሐዋርያት ቀን ስለሆነ ደቀ መዛሙርት የደብረ ታቦር ቀን ይዘምራሉ። ወጣቶች፣ ወንዶች ያው በየሰፈሩም በየቤቱም እየዞሩ ይህን ዕለት ይህን ታላቅ የጌታ በዓል ያበስራሉ፣ የምስራች ይናገራሉ። ምን እያሉ ምን እያሉ? ሆያ ሆዬ እያሉ። እሁድ አከበርን። ነገር ግን እነዚህ ወንዶች ቢበረቱ ኖሮ በየቤታችሁ ሁሉ በመጡላችሁ ጥሩ ነበር። የሚቀጥለው ወደፊት 10 10 አድርገን ብንልካችሁ ያዳርሷችኋል ቤታችሁ። ይምጡላችሁ። የምትጠብቋቸው ቢሆን ይመጡ ነበር። ቤት ተዘጋጅቶ መጠበቅ፣ ልጆቹ ይመጣሉ፣ ምስራቹን ያበስራሉ፣ ይዘምራሉ። አትሄዱም ዲያቆናት? በየቤቱ እነዚህ ሁሉ ወጣቶች ሌሎችም ጭምር ማለት ነው። እግዚአብሔር ይመስገን። በዓሉን ይባርክልን፣ የተማርነውን ገንዘብ ያርግልን፣ ምንጠቀምበት። ተወደዳችሁ ምዕመናን፣ ነገ የሱባኤው ፍጻሜ ነው። ሁላችሁም እንዲበርቱ። ከተጀመረ ጀምሮ የነበራችሁ እስቲ እጃችሁን አውጡ። Almost 2 ሳምንት ሊያልቅ አንድ ቀን ነው የቀረው። እስቲ ከመጀመሪያ ጀምራችሁ እዚህ ጉባኤ የነበራችሁ አራት፣ አምስት፣ ስድስት፣ ሰባት። እሺ፣ እንዲያው 2 ቀን ነው የተገኛችሁ ከተጀመረ ከሁለተኛው ቀን በኋላ ማለት ነው። ምንም ሰው የለም። ከሶስተኛው አንድ ሱባኤ ብቻ የቆያችሁ ሲደመር ከተጀመረ ጀምሮ እስከ ዛሬ 7 ቀን የሚሞላችሁ፣ እያቋረጣችሁ እየመጣችሁ እያቋረጣችሁ እየመጣችሁ ሰባት የሚሞላችሁ አሉ ብዙዎች። አዎ፣ እግዚአብሔር ይቁጠርላችሁ። አንድ ቀን ብቻ ብቅ ያላችሁ፣ አንድ ቀን ብቻ መጣሁ አለች። እዚህ ሌላ እንግዳ አለች፣ እጇን አወጣች። አዎ፣ እሱንም ይቁጠርልን መድኃኔዓለም። እንዲህ አለው ጴጥሮስ።